ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንኳን ለብርሃነ መስቀሉ በድጋሚ ያደረሳችሁ እንላለን። እንግዲህ በዚህ በበዓል ሰሞናት መካከል ከአደዩ ጋር የፈኩ ደግሞ መጽሐፍት አሉ። በዛሬው የበዓል የመጽሐፍ እንግዳችንን ያደረግነው ደራሲ ይታገሱ ጌትነትን ነው። ይህ መጽሐፍ እንግዲህ የመንግስቱ ኃይለማርያም የስደተኛው መሪ ትረካዎች በሚል በዚህ መልክ ተዘጋጅቷል። ሰሞኑን በተለያየ መልኩ በደማቅ ሁኔታ ተመርቋል። እንኳን አደረሰ፣ እንኳንም ደስ አለ።
እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን ነው የሚባለው መጽሐፍ ሲወጣ።
በጣም እውነት ነው። ይታገሱ እንግዲህ ከሁሉ ነገር ልቤን ከነካኝ ብጀምር ደስ ይለኛል። በውስጥ ገጽ ላይ መታሰቢያነቱን ስታስቀምጥ ሕይወትህን ለሀገር ሰጥተህ ላሳደግከኝ ብለህ ከዛ ቀጥሎ የመጣችው ቃል ነች ለእኔ በጣም የነካችኝ። ለማላውቅ አባቴ ነው የሚለው እና ሕይወትህን ሰጥተህ ላሳደግከኝ አባቴ አንድ ነገር ነው። ለማላውቅ አባቴ ሲሆን ደግሞ እጥፍ ድርብ ነው የሚሆነው ስሜቱ። እና እስኪ አባትህን አስተዋውቀን።
እንግዲህ ስሜ ይታገሱ ጌትነት ገበየሁ ነው የሚባለው። ስለዚህ ጌትነት ገበየሁ የሚባል ትልቅ ስም ከኋላ አለ። በአጋጣሚ ሆኖ እዚሁ 4 ኪሎ ባሻ ወልዴ ችሎት የሚባለው አካባቢ ላይ ሻረው እንግዳ የሚባሉ አንድ ትልቅ አዛውንት አሉ። ትልቅ አድባር አሉ እዚህ ሰፈር ውስጥ እና እሳቸው ጋር ይኖር የነበረ ወጣት ተርብ የሆነ ወጣት ነበረ። ጌትነት ገበየሁ ይባላል። አጎቱ ናቸው። ጌትነት እንደ ማንኛውም ኢትዮጵያዊ ወጣት ከገጠር እስከ ከተማ ድረስ ያለውን መንገድ የረገጠ ነው። እዚህም ደግሞ በመንግስት ሰራተኝነት የሚሰራ የነበረ ሰው ነው። ንግድ ማተሚያ ቤት ይባላል ያ ተቋም። ንግድ ማተሚያ ቤት ውስጥ በወዛደርነት ያገለግል የነበረ ነው እና 1969 70 ኢትዮጵያ ስትደፈር በሱማሌ ጦርነት የእናት ሀገር ጥሪ መንግስት አቅርቦ ነበረ። ስለዚህ የሀገሬን ጥሪ ነው ብሎ በማመን በ1969 ከሚሰራበት መስሪያ ቤት በወዶ ዘማችነት ወደ ጦሩ የተቀላቀለ ነው። እዛ ከገባ በኋላ ማንኛውም የጦሩ እንትን በበጎ ፈቃደኝነት እንደዘመቱት ሁሉ ለሀገሬ ብሎ ነው የሄደው። የዛኔ ማለት እኔ እንግዲህ ስንት ዓመቴ ቢሆን ነው? 2 ዓመት ምናምን፣ ገና ትንሽ ልጅ ነኝ። ብዙ የማውቀው ነገር የለኝም፣ አላውቀውም። እሱን መልኩም ትዝ አይለኝም ለእኔ ማለት ነው። ከፎቶዎቹ በቀር የማውቀው ነገር የለም። የዛኔ የተወለድኩኝ እሱ ሄደ። ጅጅጋ ነፃ ሲወጣ ህይወቱን ስለ ሀገሩ ሲል ሰጠ። ከዛ በኋላ እንግዲህ የማላውቀው አባቴ ነው። ግን በሱ የተነሳ እናቴ እሱ ሲሰራበት የነበረው መስሪያ ቤት ውስጥ ተቀጠረች። እኔ መንግስት ህይወታቸውን ስለ ሀገራቸው ስለሰው ዜጎች ባቋቋመው የኢትዮጵያ ህጻናት አምባ በሚባለው ተቋም ውስጥ ትምህርቴን እንድከታተል ተላኩኝ። ከዛ በኋላ ደግሞ እዚህ ሀገር ውስጥ እኖራለሁ። ስለዚህ ቤተሰቤም በሱ ሞት ምክንያት ህይወቱን ሄዷል። እኔም የተማርኩት በሱ ለሀገሩ በከፈለው ክፍያ መሰረት ነው። የምኖርባት መሬትም ደግሞ ሀገር ስትሰራ አባት አዋጥቻለሁ ከሚሉት group ኦች መካከል ነኝና እሱን አዋጥቼ የምኖርባት ሀገር ናትና that's why።
አምላክ የአባትህን ነፍስ ይማርልን።
አሜን።
ከእሳቸው ጋር ለተሰዉት ሁሉ ትልቅ አክብሮት አለ።
ትልቅ ክብር ነው።
ለሀገር ዳር ድንበር ሁሉ በየዘርፉ በየዘርፉ ልክ ነው።
ሁሉም በየዘርፉ
ኮሎኔል መንግስቱን በልጅነት እድሜ ህጻናት አምባ እያለ የማየት አጋጣሚዎች ነበሩ።
በደንብ። ህጻናት አምባ የተቋቋመው ህይወታቸውን ስለ ሀገራቸው ስለከፈሉ ዜጎች የነሱን ልጆችን ጎዳና ላይ ላለመጣል፣ ተበትነው እንዳይቀሩ፣ ዋጋቸውንም እንዲያውቁ፣ ስለ ሀገር ሲነገር ሰው እንዳያረክሰው፣ ወገን ዘመድ እንደገና ቤተሰቡን እንደሚንከባከበው የሚያሳይ ትልቅ ማዕከል ነው። በአፍሪካም ትልቅ ከሚባሉት ውስጥ ነው። በአንድ ጊዜ 5500 ህጻናትን ይዞ የሚያስተናግድ ትልቅ ተቋም ነው። ዝዋይ አካባቢ ይገኛል። ስለዚህ የሆነ የሚያቀራርበን ነገር አለ። ከዛ ውጭ ደግሞ የህፃናት አምባ ልጆች እሳቸው በቅርብ የራሳቸው ፕሮጀክት ስለነበረ በጣም ይከታተሉት የነበረ ተቋም ነው። በተለያየ ጊዜ ይመጣሉ፣ በድንገት ይመጣሉ፣ በሆነ ምክንያት ይመጣሉ። ስለዚህ በጣም ቅርበቱ አለ። ወይም ቅርበቱ ስል ከ5,000ም ጋር እኩል ይቀራረባሉ ማለት አይደለም። ግን እንደ አንድ ሀገሬ እናቴ ናት፣ መሪ ደግሞ አባቴ ነው ብሎ የማሰብ ያክል ቅርበት ነበረ። እንደውም ሲጠራም ራሱ የመንጌ ልጆች ተብሎ ነው የሚጠራው።
የመንጌ ልጆች ትክክል፣
Of course ፕሬዚዳንት መንግስቱ ኃይለማርያም በህይወታችን ውስጥ የዋሉት ውለታ አንዱ ይሄ ነው። ከመበተን ማህበረሰብ ውስጥ የሚፈጠረውን ቀውጢ በማግለል ትልቅ እገዛ አድርገዋል። ከዛ በላይ ግን በሳቸው ህልም ውስጥ ሀገር ነው እኛን ለእኛ contribute ያደረገው።
በአባቴ ሞት ውስጥ ሀገሬ ናት የከፈለችኝ፣ ግለሰብ ብቻ አይደለም ወይም የእሳቸው ህልም ቢሆንም በሀገር በኩል ሀገር የሰጠን ትልቅ ክብርና ማዕረግ ነው ብዬ ነው የማስበው።
እንግዲህ ህፃናት አምባ እንዲሁ ለማስታወስ ያህል ፀሐይ የደመቀች የሚለው ልጅነታችንን የሰራው ነው የምለው እኔ።
እውነት ነው።
ያ መዝሙር ከዛም በተጨማሪ በጣም በርካታ መዝሙሮች የተዘመሩበት ቤት ነው። የዘመራችሁን ያደጋችሁት። ይሄ አባባ የወደቀለትን ብለው አላማ አባባ ያቀለመውን ቀይ የድል አርማ ይላል እና ብዙ ነገር አለው።
ግን
ብቻ ልብ የሚነካ እንዲያ ነው ያልኩት። እኔም ቅድም የተነካ ነው የሚያውቀው ይሄን ስሜት በዛ ውስጥ ያለፈ አባቱን ለሀገሩ ያዋጣ ወንድም ወይ እናት ዘማቾች እንዲሁም ወይም እህቶች በተለያየ መልኩ የጦርነት ጠባሳ ያሳደረባቸው ሰዎች ይህንን ስሜት በደንብ ይገነዘባሉ። ኮሎኔል መንግስቱን ኃይለማርያም ሄደህ በአካል አገኘሃቸው። ሁለተኛው ሰው ትመስለኛለህ። እንግዲህ ባለኝ መረጃ ገነት የመጀመሪያው መጽሐፍ ከዚህ በፊት ጽፋለች፣ በአካል አግኝታቸው ከዛ በኋላ ከረጅም ጊዜ በኋላ ደግሞ አንተ ተከተልክ። ስለዚህ አምባ ልጅ መሆንህ እርሳቸውን በልጅነት ማወቅ ማየት፣ ከዛ ደግሞ በጎልማሳ እድሜህ ደግሞ እንደገና ሄደ ማግኘት ብቻ ሳይሆን ለአንባቢ የሚተርፍ ለሀገር የሚተርፍ መጽሐፍን ደግሞ በዚያ ማሳተምህ በጣም እድለኛ ነህ ብዬ አስባለሁ። ኮሎኔል መንግስቱ ኃይለማርያም ይህን መጽሐፍ ለማዘጋጀት እንደምን አሰብክ?
ከዚህ በፊት በእሳቸው ላይ ትኩረት አድርጎ በጥልቀት የሰሩ በቃለ መጠይቅ ማለት ነው ገነት አየለ አንበሴ አንዷ ናት። Almost ወደ 25 ዓመት እየተጠጋ ይመስለኛል የእሷ interview ም ከዛ ፊትም ጨምሮ ነው። ከዛ በኋላም የተወሰነ ያክል ቤተሰባዊ ግንኙነት እንዳላት አውቃለሁ ገነት። ከዛ ቀጥሎ ሌሎች ሰዎች እንግዲህ በትንንሽ ነገር እንዲህ ግንኙነት ሊኖራቸው ይችላል። ከገነት ስትንቀሳቀስ ከነበረችበት ከፈረንሳይ ይመስለኛል ወይም ከአውሮፓ ነው ሄዳ እሳቸውን የምታገኛቸው።
ፈረንሳይ ነው የምትኖረው።
እኔ ከኢትዮጵያ ነው በርሬ እሳቸውን ያገኘኋቸው በዚህ አጋጣሚ ማለት ነው። ስለዚህ እሳቸውም ያሉኝ ነገር ከኢትዮጵያ በቀጥታ የመጣ የመጀመሪያ ሰው ያገኘው አንተን ነው ብለውኛል። መጽሐፉ የተጠነሰሰበት መንገድ እውነቱን ለመናገር የእሳቸውን ታሪክ ለመጻፍና በዚህ መልኩ ለማሰናዳት አይደለም። መጀመሪያው መንገዱ ነው እዚህ ላይ ያደረሰኝ እንጂ መነሻው የነበረው ኢትዮጵያ ውስጥ በጣም ብዙ ጊዜ የሚቸግረን ነገር የግለሰቦች መጽሐፍት ወይም የግለሰቦችን ታሪክ የሚዘግብ መጽሐፍ ብዙ ማግኘት እንችላለን፣ በአንጻራዊ ሁኔታ ማለት ነው። ግን የተቋማት እና የ event ኦች ታሪክ ግን መጽሐፍ የለም። ለምሳሌ እድገት በህብረትን ብቻ የተመለከተ መጽሐፍ አጋጥሞ ያውቃል? ለምሳሌ ኢትዮጵያ አየር መንገድን ብቻ focus አድርጎ የተጻፈ መጽሐፍ አጋጥሞ ያውቃል? ይሄ እንደሚነቃ ዜጋ ጥያቄ ነው። በተለይ ደግሞ እኔ ያለፍኩበት የኔ ህይወት በዛ ውስጥ ያለፈበት ተቋም ህፃናት አምባ ታሪክ ሆኖ ተመዝግቦ መቀመጥ ያለበት ነው። ምናልባት ለሌላው ሰው የሚያስበው አንድ የ social ድጋፍ የማሳደጊያ የማስተማሪያ ተቋም አድርጎ ሊያስበው ይችላል። ከኤርትራ ጫፍ እስከ ሞያሌ ድረስ፣ ከአሶሳ አንስተ እስከ ሶማሌ ጫፍ ድረስ ያለ ኢትዮጵያዊ ልጆች ናቸው በአንድ ማዕከል ውስጥ የተሰበሰቡት። ከሁሉም ብሔር ከሁሉም ብሔረሰቦች ውስጥ የዚህ ሁሉ ስብስብ ልጆች ነው እዛ ውስጥ የተቀመጠ ነው። ሰው ሰው ሆኖበት የምታይበት ቦታ ሰው ካደገ በኋላ ማንኛውንም ነኝ የሚለውን ነገር እንደሚሰራ ግን ልጅነቱ እስካሳደግከው የምትፈልገውን ነገር አድርገህ ልታሳድገው እንደምትችል የሚያሳይ ትልቅ ተቋም ነው። ይህንን ጥበብ መተረክ አለበት። መጣ ጠፋ የለም። አሁን ህፃናት አምባ የሚባል ተቋም የለም። አጠፋፉም አሳዛኝና በጣም ስሜት ነኪ ነው። ብዙዎቹ ሰዎች በአንዳንድ ሁኔታዎች የሰሟቸው ይመስለኛል። የጭንቁስልን ብዙ ሰዎች አንስተው ስለዛ ጉዳይ ያ ብቻ አይደለም። ጭንቁስል ላይ ያለው የግለሰብ ታሪክ ነው። ከዛ ግን የአምባውን ታሪክ ለብቻ ገንጥሎ ማየት ቢቻል ሌላ ታሪክ ነው እዛ መጽሐፍ ውስጥ እና ያ ተቋም ታሪኩ መጻፍ አለበት። በዛ ውስጥ ያለፍን ልጆች ምን አይነቶች እንደሆነን story ዎቻችን ተሰብስበው ሊቀመጡና ሊተላለፉ ይገባል የሚል መነሻ ነው የነበረኝና እሱን በመፈለግ ሂደት ውስጥ ስለ አመሰራረቱ ተቋሙ እንዴት ተጠነሰሰ፣ እንዴት ታለመ የሚለውን ስፈልግ ነው እንግዲህ መጀመሪያ ላይ ዶክተር ካሳ ከበደ በኢትዮጵያ የማህበረሰብ ልማት ላይ በጣም የሚታወቁ ሰው ናቸው።
እሺ
ከዛ ውጭ በብዙ በብዙ ነገር ሊነሱ የሚችሉ ትልቅ ሰው ናቸው፣ ዲፕሎማት ናቸው። ስለዚህ እሳቸውን ሰሜን አሜሪካ እያሉ በኢሜል በመታሰቢያ ቀጸላ በምትባል ጓደኛ አማካኝነት ግንኙነት መስርተን እነዚህን ምስረታው ላይ የነበሩትን ነገሮችን ጠየቅኳቸው። እሳቸው የተወሰነውን መለሱልኝና ሌሎቹ ምላሾች ግን ያነሳቸው ጥያቄዎች የሚገኙት ሊቀመንበር መንግስቱ ጋር ነው እና እሳቸውን ብትጠይቃቸው ጥሩ ነው አሉኝ። እኔ እንዴት እሳቸውን ማግኘት እችላለሁ የሚል መልስ ሰጠኋቸው። እኔ አመቻችልሃለሁ አሉኝ። ስለዚህ የመጀመሪያው በር ከ10 ዓመት በፊት ተንኳኳ እዛ። ከዛ በኋላ ያ ፕሮጀክት ሳላከናውነው ያንን እድል አለፈ። በኋላ ላይ ግን ከአመታት በኋላ ድጋሚ የእሳቸውን ወንድም አገኘሁኝ።
ይህን ፕሮጀክት ነገርኩት ወይም ነገርኳቸው ልል እችላለሁ። ወንድማቸውን ኮሎኔል ጥላሁን ይባላሉ። እሳቸው በሩን ከፈቱልኝ። ድጋሚ ከ10 ዓመት በፊት የሰጡኝን እድል አሁንም እሺ አሉኝ።
አዎ።
ስለዚህ ጉዳዩ እኔን ፈለገኝ ማለት ነው። ሁለት ጊዜ እንትን ስትለው በዛ መልኩ ሄድኩኝ። ሁለት ጥያቄዎችን አዘጋጀሁኝ፣ እሳቸውን የተመለከተም አምባውንም የተመለከተ። በዛ መሰረት ይሄ መጽሐፍ ተጠነሰሰ።
ኮሎኔል መንግስቱ ኃይለማርያምን እንግዲህ እንደ አንድ ሀገር ርዕሰ ብሔር ውስጣችን የሚሰማን ስሜቶች ይኖራሉ ስናያቸው። እንግዲህ ያ moment ልጠይቅ ነው። እኔ አንድ ጊዜ ማየት እድል ገጥሞኛል እርሳቸውን ሆለታ ገነት ጦር ትምህርት ቤት ካዴቶች ሊመርቁ ሲመጡ አባቴ በዚያ ጊዜ ሊቀመንበር ነበሩና ይዘውኝ ሄደዋል ጋሽ ከቤ ምርቃቱ ላይ። እና ሄሊኮፕተራቸው ውስጥ ሊገቡ ሲሉ በጣም በቅርብ ርቀት ነው ያየኋቸው። እማረሳው ሁለት ነገር፣ አንዱ የፋቲኩ የልብሱ ተኩስ እጅግ የተተኮሰው እና ደግሞ የ airborne የአየር ወለድ ደግሞ ጫማን የተጫሙት እና ይሄ ውስጣችን የሚታየው ቆፍጣናነት በጣም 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 ሁልጊዜ ፊት ያለ። ስለዚህ እንዲህ አይነት እድሎች በጣም rare ናቸው። ከረጅም ዓመት በኋላ አግኝተሃቸዋል አንተ። ያንን የመጀመሪያዋን ቅጽበት እስኪ እንስማ።
በልጅነቴ ያው ህጻናት አምባ ስላለው አያቸዋለሁ። በዚህ አጋጣሚ እዛ በፍጹም በእኛ ዙሪያ of course guard ኦች አሏቸው፣ እንትኑ አለ፣ security የደህንነቱ ኃይል ምናምን አለ፣ ይንቀሳቀሳል አብሯቸው። ህጻናት አምባ ግን ይሄንን ህግ የሚያከብር አይመስለኝም። እኔ በአይኔ በብረቱ የማስታውሰው ከኛ ልክ እሳቸውን ልንቀበል ተዘጋጅተን የእሳቸው ወታደራዊ እንትኖች አጃቢዎች ከኋላችን ቆመው ነበር። አንዴ ቪዲዮ ሁሉ አለኝ። እሱ ቪዲዮ እስካሁን ድረስ በሆነ ቦታ ላይ አጥቼዋለሁ እንጂ እሱ ቪዲዮ አድጌ አይቼዋለሁ። እኔ ጩጬ ሆኜ ፊት ለፊት ቆመን የነበረ ቪዲዮ እንትን ላይ ወታደሮቹ ከኋላ ናቸው ያሉት።
እሺ።
ልክ እሳቸው ሲደርሱ አዩ። ሲያዩ ወታደሮቹ ከኛ ኋላ ቆመዋል። በአይን ጥቅሻ ነው ብን ብሎ የጠፉት። ማለት ልጆች ፊት መሳሪያ ይዞ መቆም ለእሳቸው ምቾት አልሰጣቸውም። ገና ማረፋቸው ነው። አዩ፣ ወዲያውኑ እነዛ ሰዎች ከዛ አካባቢ ላይ እንዲርቁ ተደረገ። ስለዚህ በጣም ይጠነቀቁ ነበረ በእኛ ግንኙነት ውስጥ በነበረው ማለት ነው። እዛ ሀራሬ የሄድኩ ጊዜ የመጀመሪያ ቀን የምትስለው ስዕል አለ ማለት በጭንቅላት ውስጥ ሊመጣ የሚችል የልጅነቱ ደግሞ ቆሞ ነበረ። ብዙ ነገሮች አይወጡም ነበር። በተለይ ጠቅላይ ሚኒስትር ኃይለማርያም ካዩቸው በኋላ የመጣው ምስል ማግኘት በጣም ከባድ ነበር እና ሳያቸው በፍጹም ማመን አይቻልም።
አዎ።
እኒያ ወጣት ሸምግለው ያ ጥቁር ጸጉር ጠይሞ ነጥቶ ያ ጥንቅቅ ያለው ሰውነት ገዝፎ ሸምግሎ ሌላ አይነት ፊት ይዞ ማግኘት በጣም ለመዋጥ እንትን የሚልህ ነገር አለ። በዛ ሁኔታ ነበረ። ሄጄ ሰላም ልላቸው እንትን ስል ትልቁ ጥያቄ እስከዛ ቦታ ድረስ ያላሰብኩት ማን ብዬ እንደምጠራቸው ማለት ታዲያ ሲሆናስ ልልህ ይገባል።
አዎ።
አንተ ጋር ስመጣ እዛ ሄጄ ምንድን ነው የምለው? ሊቀመንበር ነው የምለው። ማለት እኔ በሊቀመንበርነት ጠርቻቸው አላውቅም። ከጓደኞቼ ጋር ደግሞ ስጠራቸው ደግሞ የኖርኩት አለ ማናችንም በየቦታ በየቤቱ እንደምንጠራቸው መንጌ እያለ እንዴት እኒያን ያህል አዛውንት እንዴት በዛ ጥሪም ሊጠራ አይችልም።
መንጌ።
ጓድም ልትል አትችልም። ፕሬዚዳንትም ልትል አትችልም። እና በጣም ያልተለመደ moment የምትተራመስበት እንትን ነበር እና በዛ ሁኔታ ያገኘኋቸው እሳቸው በደንብ አቀረቡን የበለጠና በኋላ ላይ ነፃ እየሆንን መጣን። ለካ ሀበሻነት አሪፍ ደግሞ ስም አለ፣ ጋሼ ና የምትልበት ሌላ አይነት እድል ይሰጥሃል። ስለዚህ ያንን አጸናው። እስካሁን ድረስ በሆነ ነገር ከተገናኘን በሆነ አጋጣሚ ሲኖር ጋሼ እላቸዋለሁ።
ምን ላነሳ ፈልጌ ነው፣ እዚህ ውስጥ ቃለ መጠይቅ ነው። ወሬያችሁን፣ ጨዋታችሁ፣ ወጋችሁን ነው ወደ መጽሐፍ የቀየርከው። በጣም ጥበባዊ ነው ያ መልክ፣ በጣም ጥበባዊ ነው ለአንባቢ። እሱን ነገር የአጻጻፍ style ህን ብናነሳው ደስ ይለኛል።
ለታሪክ መጽሐፍት ወይም ደግሞ የ political ማንነት ያለውን ሰው ፖለቲካዊ የሆነ ውይይት እንደሚያደርግ አይደለም። ህይወት ህይወት የሚል ነው። ቋንቋውም ውስጡም ያሉት ነገሮች ይዘቱ የሚቀርብበት መንገድ ትንሽ light ሆኖ እንዲቀርብ ለማድረግ ሞክሬ ወይም ቀለል ብሎ እንዲደርስ ለማድረግ ጥሬያለሁ። Background ኤ ስነ ጽሁፍ ስለሆነ ከዚህ በፊት ያወጣኋቸው መጽሐፍቶችም አሉ። ውሎዬም አኳኋኔም ከስነ ጽሁፉ ጋር ስለሆነ ያንን ለማድረግ ነው የሞከርኩት። የፖለቲካ አውጫጪ ማድረግ አልፈለግኩም። ይልቁንም እሳቸው የሚናገሩበትን ምህዳር መስጠት ነው እና በስነ ጽሁፉ ውስጥ ቋንቋውም የእሳቸው ትረካ ትረካ እንዲመስል ነው። በትክክልም እሳቸው የተረኩት ነው። የእሳቸው ቋንቋዎች ናቸው። እዛ ውስጥ ከማስተካከልና ያንን quality እንዲጠብቅ ከማድረግ እና አንዳንድ ቦታ እዚህና እዛ የተረኳቸውን ወደ አንድ ቦታ አምጥቶ ስርዓት ከማስያዝ የዘለለ፣ በአንዳንድ ሁኔታ ደግሞ ሰዋሰዎች እንዲጠብቁ ከማስተካከል ውጪ ብዙም የኔ እዛ ውስጥ ያለ እንትን ብዙ አይደለም። ለነዚህ ግን እንደገና መሻገሪያ ግን ይፈልጋል። ማንም ሰው መጀመሪያ ላይ ጠየቀ እንዴት አገኛቸው? ይሄንን በምን መንገድ እንደሆነ የሚያሳይ ደግሞ ሌላ ክፍል አለው እና ሁሉም ውቦች ናቸው። አሁን በሚነግሩኝ እኔም ደስ ብሎኝ ያደረግኩት ነው። ሰውም ካነበበው በኋላ በጣም ያለው ግብረ መልስ ይሄ ነው። በጣም በዚህ ደረጃ ላይ ቆንጆ ነው የሚል እንትን አለውና ከቋንቋም አንጻር ከሁሉም አንጻር ተጠንቅቄያለሁ። ምክንያቱም የኔ background ፖለቲካ አይደለም፣ history አይደለም፣ ስነ ጽሁፍ ስለሆነ እሱ ላይ ለመጠንቀቅ ሞክሬያለሁ በቻልኩት አቅም።
መለስ እንበል፣ ልጅነታቸውን አካባቢ ምን አወጉ? እንዲሁ ባጭሩ እንስማው።
ስለ ራስህ ቅርብ መሪ ልጅነት ማወቅ ጉዳይ ነው። በዚህ መጽሐፍ ውስጥ ሂደቱን ነው የምናየው። የእሳቸውን የተወለዱት አዲስ አበባ ጊዮርጊስ፣ አራዳ ጊዮርጊስ ሶስተኛ ፖሊስ ጣቢያ አካባቢ ነው ብሎ ነው የሚጀምረው። ስለዚህ የአዲስ አበባ ልጅ በ1933 የተወለደ አንድ ትንሽ ልጅን ማሰብ ትችላለህ። አባቱን አስቀምጠው እናቱን አስቀምጠው የልጅነት ጊዜው እንዴት እንዳለፈ አዲስ ዓለም፣ ጨርቆስ፣ ድሬዳዋ፣ በየቦታው ጅማ፣ እነዚህ ታሪኮች በጣም የሚመስጡ ታሪኮች ናቸው። እዛ ውስጥ ያሉ narrative ኦች ወይም ትረካዎች ከዚህ መጽሐፍ ውስጥ ውዱ part ውዱ ክፍል ብትለው ያ ክፍል በጣም ውድ ነው ብዬ አስባለሁ እና በጣም ብዙ ሰዎች የወደዱት እንግዳ የሆኑ ትረካዎች ያሉበት ማንም ሰው በቀላሉ ከእሳቸው ጋር የሚተዋወቅበት ቦታ ይመስለኛል እና በጣም የተወደደ በጣም ቆንጆ ቦታ ይመስለኛል ልጅነታቸው እና በዚህ መልክ የሚመጣ ነው ለማለት ያህል ነው።
ያ በጣም እውነት ነው።
ሲነበብ ደግሞ የበለጠ ይወደዳል
የአራዳው ልጅ መንጌ ብንል የሚያስኬድ ይመስለኛል።
ማለት ትችላለህ።
የአራዳ ጊዮርጊስ። ሌላው ሙዚቃ ወዳድነታቸው ነው ይነሳል እዚያ ላይ። ሙዚቃና ኮሎኔል መንግስቱ ኃይለማርያም ምን አወጉ?
ለምን ሙዚቃ ብቻ እናነሳለን?
አዎ ጎሽ፣ ጥበብ።
ከሙዚቃው በፊት እሳቸው የሚያነሱት ፊልም በጣም ወዳለሁ ነው የሚሉት።
እሺ፣
የፊልም አፍቃሪ ናቸው። ሀረር በነበርኩበት ዘመን ነው የሚሉት። ውጭም ደርሰው በመጡበት ጊዜ እዚህ አዲስ አበባ የሚያርፉበት ቦታ አለ። ከናዝሬት school 70 ደረጃ የሚባለው ማለት ነው። ወርደን ፊት ለፊት የነበረ ፋሲካ ሆቴል የሚባል የነበረ፣ በእኔ እድሜ ፋሲካ ሆቴል ይባል ነበረ።
እሺ፣
ያ ቤት ውስጥ ያርፉ ነበር እሳቸው። ትልቅ ወደ ወንዙ አካባቢ ያለ ትልቅ ቤት ነው። እዛ እናርፍ ነበራል። እዛ እየመጣ ሁልጊዜ የማርፍበት ምክንያት ከሀረርም ልምጣ ከየትም ልምጣ እዛ ነው ማረፊያ፣ ደንበኛ ነኝ። ማርፍበት ምክንያት ለኢትዮጵያ ሲኒማና ለሲኒማ ኢምፓየር እንዲቀርብ ነው እና በጣም ፊልም ጉዳያቸው ነው። ያንን ተንተርሶ ደግሞ ሙዚቃዎች ላይ የነበሩ ግንኙነቶቻቸውን በአንዳንድ መጽሐፍቶች ላይ ወጥተው የነበሩትን ነገሮች ለማጥራት በሄድኩበት በጣም የሚወዷቸው የሚያከብሯቸው ሙዚቀኞች እንደነበሩ ይተርካሉ። እስካሁን ድረስ ግን እሳቱ ተሰማን የመሰለ ሰው አላገኘውም ነው። ከድሮ እስካሁን ድረስ አሁንም ድረስ ብሰማ እንደሱ አይነት ግጥሙ ይዘቱ በጣም ከፍተኛ የሆነ ዘፋኝ ማግኘት ይከብደኛል። ከዛ ደግሞ ለጥላሁን ያላቸው ክብርና ፍቅር እንደዚሁ ይገልጹታል። አንድ ጥበብን እንደሚወድ ሰው ጓጉቼ ከጠበቅኳቸው ከነበሩ ናቸው ብለው የልጅነታቸው ዘመን ላይ እነ ጥላሁንን እንዴት እንደተቀበሏቸው ያነሳሉ እና ሙዚቃ ላይ ስለነ ብዙነሽ ስለ ብዙ እንትን ያነሳሉ እና ጥሩ ሙዚቃ እንትን የሚሉ ናቸው። ይሞክራሉ ሙዚቃ ብያቸው ነበረ።
እሺ፣ እሺ፣
የለውበትም ብሏል።
እሺ።
ከዛ ውጭ ግን ስለ ኮሎኔል መንግስቱ ኃይለማርያም አንሳ ከተባለ ልታነሳ መሰረተ ትምህርት ነው ልትል።
መሰረተ ትምህርት of course።
አዎ፣
ምን ይሰማቸዋል አሁን ሆነው ሲያዩት ያንን ዘመን?
የእሳቸው በጣም አንዱ የተረዳሁት ነገር ጉዳዮችን ለማየት የሚፈልጉት በሁለት ሚዛን ይመስለኛል በአብዛኛው። ከዛ በኋላ ደጋግሜ እንግዲህ ይህን በመጽሐፍ ሂደት ውስጥ ሁኔታዎችን ለማየት ሳደራጅ ምንም ሳይ okay የዚህ አይነት character ማንም ሰው ሲያነባው ሊረዳ ይችላል። በአውድ በሚባል ጉዳይና ከዛ በኋላ የአውድ የምንለው ነገር ምን ማለት ነው? ያ ወቅት፣ ያ ጊዜ፣ ያ ሁኔታ የሚፈልገው ነገር ምንድን ነበረ? ይህንን ነው የሚይዙት መጀመሪያ።
አዎ አዎ
ዛሬ ላይ ቆሞ ያንን ዘመን መመዘን ምናምን ብቻ ሳይሆን በጊዜው ያንን ነው የሚፈልገው ወይስ የትኛውን ነበር የሚፈልገው? ምክንያቱም ወንዙን ከተሻገርከው በኋላ ችግር የለውም ስለ ወንዙ ለመራቀቅ፣ ወንዙን እስክትሻገረው ያለው ጊዜ ነው ህይወት የሚባለው። ስለዚህ ያንን ነገር በትረካቸው ውስጥ በጊዜው በሁኔታው ውስጥ የሚፈልገውን ነገር ምን እንደነበረ በደንብ አድርገው ያብራራሉ እና በጥልቀት ነው። Even ሲጠይቁ ማነው አንድ ጥያቄ ስትጠይቅ ወደ ኋላ ተመልሰው የነበረውን አውድ አንስተውልህ ነው የሚተረኩት። ወደኋላ ይመለሳሉ። ከዛ ለዚህ ነው ይሄ የሆነው ይላሉ። ስለዚህ አንደኛው ነገር እሱ ነው። ሁለተኛው ነገር ትክክል ባልሆኑት ወይም ደግሞ ጥሩ ባልመሰላቸው ነገር በሚዛን ባይሆን ጥሩ ነበር የሆነው ነገር እንደዚህ እንደዚህ የማይፈልጉት ነገር ግን ሁኔታው አስገድዶን አድርገነዋል ወይም ሆኗል፣ ግን ባያደርጉት ባናደርገው ምናምን ይላሉ። Sympathy ልብ ውስጥ ያለ እንትን አለና የዚህ አይነት ነገር በጣም በተደጋጋሚ ተሰምቶኛል።
አዎ
በማነብበት ጊዜ መልሼ በማደምጥበት ጊዜ አብሬም በቆየሁበት ጊዜ ይሄንን ነገር እረዳለሁ።
ቁጭቶች ይኖሯቸዋል።
በአውዱ ነው በዚህ ጉዳይ ሲል በዛ አውድ ነው የምነጋገረው ነው የሚሉት። በጣም የተደጋገሙ ጥያቄዎች አሉ። በሌሎቹ መጽሐፍቶች ላይ የተመለሰው ነው የተመለሰው፣ ሌላ አዲስ ነገር የለኝም ይላሉ። እንደዚህ ነው አጠቃላይ ነገራቸው።
መልካም። እንግዲህ በደርግ ዘመነ መንግስት አንዱ ከተሰሩ መልካም ነገሮች፣ ዘመን የማይሽራቸው ነገሮች መካከል አንዱ ኪነት ነው። ለኪነት ትልቅ አስተዋጽኦ ነበረው። ያው የሶሻሊዝም ራሱ ርዕዮተ ዓለሙም ያንን ስለሚፈቅድ ከዛ እዛ አካባቢ የተጫወታችሁት ነገር ይኖር ይሆን?
አዎ በደንብ እሳቸው ዘመኑ ራሱ የሰጠ ሆነ ነው። እንደምናስታውሰው የአብዮቱ ዘመን የንቅናቄና የወጣቶች ዘመን ነው። እሳቸው ራሱ ወደ ፕሬዚደንትነት ሲመጡ 32 ብቻ ከ30 እስከ 32 አካባቢ ነው። ወደ ኋላ ብትሄድ ይሄው ነው trend ኡ። ከ35 ዓመት በፊት ነው ወደ ስልጣን የመጡበት እና እሳቸውም በወጣትነት ነው የመጡት። አብዮቱም የወጣቶች ነበረ። ስለዚህ ለጥበብ በጣም ልባቸው ቅርብ ነው የዛኔ የነበሩት ማለት ነው። ከማደራጀት በፊት ግን ማህበረሰቡን የቀደመን ነው እሳቸው የሚሉት። ማህበረሰቡ በየወረዳው በየምናምኑ ለቅስቀሳና ለምናምን ራሱን እያደራጀ መንቀሳቀስ ጀምሮ ነበር። በኋላ ላይ ነው በባለሙያዎች መደገፍ የመጣው በኋላ ላይ ነው እንጂ መጀመሪያ ራሱ ህዝቡ ነው በዝማሬ በተለያዩ መድረኮች በተለይ ደግሞ ትልልቁ ጠቢባን የነበሩት አብዮቱን ይደግፉ የነበሩት ሰዎች ወደ ድጋፍ የመጡበትና በስነ ጥበብ ስራዎቻቸው አብዮቱን ማገዝ የጀመሩት በፊት ነው፣ ቀድመው ነው፣ ከመደራጀቱ በፊት ነው የሚለው አቋማቸውና እስከ ህዝብ ለህዝብ ድረስ ይተርኩታል እና እንዴት እንደተሄደ ምን እንደነበረ ሀሳቡ ይተርካሉና በጣም ውብ ነው።
ህዝብ ለህዝብ
በዛ ጉዳይ ላይ ግን ቆንጆ ነው። ይሄኛው society ያተረፈው ነገር አለ ለማለት ያህል።
ይታገሱ እንግዲህ መጽሐፍ ጽፋል። ሸጋ ነገር ነው። አሁን ምን ላይ ነህ ግን?
በአብዛኛው ከዚህ ከስነ ጥበቡ የራኩኝ አይደለሁም። በአሁኑ ሰዓት የኢትዮጵያ Academy of Sciences የሚባል ተቋም አለ። እዛ ውስጥ የክቡር ብላቴን ጌታ ህሩይ ወልደ ስላሴ ስነ ጥበባት ማዕከል ይባላል። የዛ ማዕከል ዳይሬክተር ሆኜ እያገለገልኩ እገኛለሁኝ።
ኮሎኔል መንግስቱ ኃይለማርያም አሁን ባሉበት እድሜ ስንት ሆኑ እድሜያቸው?
አሁን 83 ዓመታቸው ነው።
83። የልጆቻቸውም ስም በራሱ ትዕግስት፣ ትምህርትና አንድነት፣ እነዚህ ስሞች በቃ ሀገር ሀገር የሚሸቱ ናቸው።
ትምህርት ፍለጋ ላይ በጣም ነው የደከሙት። በጣም ነው የደከሙት ማለት ነው። አንድ ቦታ ይጀምራሉ፣ ይቋረጥባቸዋል፣ ወደ ሌላ ቦታ ይሄዳሉ፣ ይቋረጥባቸዋል ምናምን። በዚህ ሁኔታ አሜሪካን ሀገር ሄደው ነው የተማሩት። የወታደራዊውንም እንደገና የ2 ዓመት ደግሞ የዩኒቨርሲቲ credit hour ያላቸው በዘመኑ ጥሩ የሚባል ትምህርት ነው። እንግዲህ ተምረው መጥተው ነው እዚህ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ለመግባት በሞከሩበት ሂደት ውስጥ በወታደራዊ ፖሊስ ታስረው ወደ ክፍላቸው ወደ ሀረር የተመለሱት። ስለዚህ ይሄኛው ትግላቸው እስከ ዩኒቨርሲቲ በር ድረስ አድርሷቸዋል። ይሄ የሄዱበት ጉዞ ማለት ነው። የመጀመሪያ ልጃቸው ስሟ ትምህርት ነው እና ከትምህርት ጋር የልጅነታቸው የትምህርት ትግል ቤተሰብም ሲመሰርቱ በማህበረሰብ ውስጥም የመጀመሪያውን ዘመቻም ሲመሰርቱ ትምህርት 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 የሚል ነበር የነበረው እና ይገርመኛል። አሁን ስለ ልጆቻቸው ስም ስላነሳ ነው ትምህርት፣ ትዕግስት እና አንድነት የሚል ነው።
ቁጭቶች ይኖራሉ ወይም ደግሞ ይሄ ባልተደረገ ቅድም እንዲሁ በደምሳሳ ያነሳ ነው ነገር አለ። ማንሳት የምትወደው ነገር ካለ እስኪ እናንሳ።
ሊቀመንበር መንግስቱ ኃይለማርያም ኢትዮጵያ በጣም እንግዲህ ሁላችንም እንደምናስታውሰው 3000 ዓመት የሞናርኪ ስርዓት ወይም የንጉስነት ስርዓት ወይም ደግሞ በንጉስ የምትተዳደር ሀገር ሆና ነው የኖረችው የነበረው። ይሄንን ለውጥ ላይ የምናገኛቸው መታጠፊያ ናቸው ኮሎኔል መንግስቱ ኃይለማርያም። ስለዚህ በዛ ስርዓት ውስጥ የመጡት ጥያቄዎችን በለው ምንም የሚያርፈው ጀርባቸው ላይ እሳቸው ላይ ነው የሚያርፈው። ከዚህ ውጭ ደግሞ የሁለተኛው የዓለም ጦርነት ከቀዘቀዘ በኋላ ዓለም ለሁለት ቡድን ተከፍላ ሶሻሊዝምና ኮሚኒዝም በሚባል ውክቢያ ውስጥ በገባችበት ጊዜ ነው የኢትዮጵያ ተማሪዎች ንቅናቄ ወደ ግራ ዘመም ከመሆኑ የተነሳ ወደ ሶሻሊዝም ባደላ ሁኔታ ብዙ ቡድኖች በሚራኮቱበት ዘመን ነው የመጣቸው። እሳቸው የሚያነሷቸው ከቁጥጥር ውጭ በሆኑ ሁኔታዎች የሆኑ፣ በአንዳንድ ሁኔታዎች ደግሞ ሌላ የውጭ ፍላጎቶች ጫና ተፈጥረው ሀገርን ከማዳን አንጻር አድርገናቸዋል የሚሉት ግን ባይሆንም ብለው ደግሞ የሚያመዛዝኑባቸው በርከት ያሉ ታሪኮች እዚህ ውስጥ እናገኛለን።
አሁን ረጅም ዓመት ነው ከሀገር ከወጡ፣ ናፍቆታቸው ምን ይመስላል?
ሁልጊዜ የምንለው ነገር አለ። ሰው ከሀገሩ ሊወጣ ይችላል እንጂ ሀገሩ ከሱ ልትወጣ አትችልም። በጣም ፈታኝ ይመስለኛል ስለ ሀገራቸው የሚሰማቸው ስሜት። አሁንም እዚህ መጽሐፍ ውስጥ በቁጭት ለሀገራቸው የሚመክሩት አለ። በዘመናችን በአባይ ዙሪያ ላይ ይህን ሞክረን ነበረ። ለልማት የሞከሯቸውን በርካታ ጉዳዮች ያነሳሉ እና በጣም እንትን ነው። አሁንም ከሀገራቸው የወጣ ልብ የላቸውም።
መልካም። ባለቤታቸው ልጆቻቸውን የማግኘት አጋጣሚዎች ነበሩ?
ባለቤታቸውን የማግኘት እድል ነበረኝ። በጣም የሚገርሙ፣ ሁልጊዜ ባወራም የማይደክመኝ አይነት እናት አሉ። ወይዘሮ ባንቺ ቢሻው በጣም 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 አስገራሚ ጥሩ ተንከባካቢ፣ ለሳቸውም እንደው ሲጠራሩ ቤት ውስጥ ልትገረም ትችላለህ። እማዬ ብለው ሊጠሯቸው ይችላሉ። ባለቤታቸውን ጋሽ መንግስቱ ብለው ይጠሯቸዋል። ግንኙነታቸው ሰዓት መጠበቅ ምናምን ምናምን በሳቸው የሚመራ ነበርና በጣም አስገራሚ ነው።
በመጨረሻ ልትነግረን የምትወደው ካለ?
ሁሉንም ስለ እድሉ በጣም ነው የማመሰግነው። የዚህ መጽሐፍ አብይ ጉዳይ በዛ ዘመን ውስጥ በግራም በቀኝም የተሰለፉ ኃይሎች አሉ። የራሳቸው ጥያቄ ይኖራቸዋል። በተወሰነ ደረጃ እንደ ሰው ቀረብ ብሎ ነገሮችን ለመመዘን ግን 50 ዓመት በቂ ነው። ስለዚህ ሰከን ብሎ ለማየት ለመተያየት እድል ይሰጣል። አንደኛው አማራጭ እንጂ ሁሉም አማራጭ ይሄ መጽሐፍ ሊሆን አይችልም። እሳቸው ሶስተኛ መጽሐፋቸውን እየጻፉ ነው ያሉት። እዚህ ላይ የበለጠ የተብራራና detail ያለው እንትን የሚመጣ ይመስለኛል። ከዛ ውጭ ግን ይሄ መጽሐፍ ግቡ እንደ ሰው ቀረብ አድርጎ ማሳየት ነው። እሳቸውን መሪን እንደ ሰው ማየት ነው። ሁለተኛ ጉዳይ ይሄ ሀገር ጎሎታል ብዬ የማምነው ጉዳይ መደማመጥ መደማመጥ ምናምን እንላለን። ለመደማመጥ ማድመጥ ይጠይቃል። መጀመሪያ መስማት ይጠይቃል። ስለዚህ መጀመሪያ ለማድመጥ አድምጠን ደግሞ እዚህ ውስጥ critically ደግሞ ይሄ ይሄ ነው ተብሎ ደግሞ ለመከራከር መዘጋጀት አለብንና ሁሉም ሰው ይህን እንዲያደርግ እመክራለሁ። ይሄ መጽሐፉን ዋና ግብ ማድመጥን እና ያደመጡትን በደንብ ማቀበልን የተመለከተ ነው። ከምንም በላይ ሀገር የከፈለችው ዋጋ ዜጎቿ የከፈሉ በጣም ይጸጽታቸዋል። እዚህ ላይ የሚያነሷቸው ጉዳዮች አሉ። ሀገር ብዙ ዋጋ ከፍላለች፣ በሰው በሀብት በምናምን። በተለይ ደግሞ የውጭ ኃይሎች ላይ በምንደገፍበት ጊዜም የውጭ ኃይሎችም እኛን በሚገፉ ጊዜ ሁልጊዜ ሀገር ችግር ውስጥ ትገባለች። የሩሲያኖች መክዳት፣ የአሜሪካኖች ኢትዮጵያን ለመግፋት የሄዱበት ሌላው የአካባቢ ሁኔታ ምን እንደፈጠረ እዚህ መጽሐፍ ላይ ታጭቆ ተቀምጧል። መሪዎች፣ ፖለቲከኞች ሀገር እጃቸው ላይ ስትሆን ብዙ ኃላፊነት አለባቸው ብዬ አስባለሁ። ስለዚህ የውጭ ጉዳይ ግንኙነቶቻቸውን በምን ሁኔታ መቃኘት እንዳለባቸው ያሳስባል ብዬ አስባለሁ። ይሄ ገለል ብሎ ካለ መሪ የተሰጠ፣ ኢትዮጵያን ከሚያውቅ መሪ የተሰጠ ምክሮች ስለሆኑ እነዚህን እንዲያዩዋቸው አደራ እላለሁ። በውጭ ሀገርም ለሚገኙ በሀገር ውስጥም ለሚገኙ መጽሐፉ በጣም በአየር ላይ ያለ ነው። አማዞን ላይ ይገኛል ለውጭ ሀገር ላሉ ሰዎች። በሀገር ውስጥ መጽሐፉ አለ። እንግዲህ የመጀመሪያው ህትመት እያለቀ ነው አሁን ያለው። ስለዚህ ጥሩ የመወያያ አውድ ያለን ይመስለኛል። ቢያንስ አንድ ትንሽ ሚዛን አለ። ከዚህ ውጭ ደግሞ የሚመጡትን እያየን በልክ ስለ ሀገራችን እንድንወያይ ነው አደራ እምለው።
እጅግ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው ዮኒ።
የቅዳሜ ከሰዓት እንግዲህ የበዓል የመጽሐፍ እንግዳችን የታገሱ ጌትነትን አደረግን። የመንግስቱ ኃይለማርያምን የስደተኛው መሪ ትረካዎች በሚል መጽሐፍ ጻፈ። ይህን መጽሐፍ እናንበብ፣ ታሪክን፣ ትላንትን፣ ዘመናችንን እንወቅ፣ የቀድሞዋን ኢትዮጵያ እንያት የሚል ሀሳብ ልንሰጣችሁ እንወዳለን። ወደ ስቱዲዮ እንመለሳለን። አብራችሁ ቆዩ።